የሚፈልግ ሰው ከአንቺ ትንሽ ስህተትን ይጠብቃል። ከልቡ የሚወድሽ ሰው ግን
ወበረካቱ ውዶቼ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። እንግዲህ ባለፈው ቂቤ ሰርቼ አይታችኋል። የገዛችሁ ልጆች እንግዲህ ስለ ጣዕሙ አስተያየት ትነግሩናላችሁ ማለት ነው። አሁን ደግሞ የመከለሻ ቅመሞቹን ይዤ መጥቻለሁኝ። እዚህ ጋር ኮረሪማ፣ የተፈለፈለ ኮረሪማ አለ። እዚህ ጋር ጥምዝ ቅመም አለ። እነዚህ ሁለት ነገሮች በጣም አስፈላጊዎች ናቸው። ይሄ ሀበት ሶዳ ጥቁር አያቴ ጥቁር መጣፈጥ ትለዋለች። ይሄ ደግሞ ነጭ መጣፈጥ ይባላል ማለት ነው። በእኛ የአያቴ ኖሬ ነው የማወራው። ይሄ ነገር አረቦች ነክዋ ለጋኋ አረቢጋ ለነክዋ የሚጠቀሙት ነው። የሚገርማችሁ ነገር ግን እኛ ትንሽ አመስ ስለምናደርገው ሽታው በጣም ቆንጆ ነው። እኔ ግን ነክዋ ስለማልወድ አልጠጣም። ይሄ ቁንዶ በርበሬ ነው። እነዚህ ነገሮች ለቂቤም ይጨመራሉ። በአማርኛ እኔ ስሙ ምን እንደሆነ አላቅም። በነገራችን ላይ በሱቅ በዋዲ ይሸጥ ነበረ። በአሁን ሰዓት እኔ እንግዲህ በድብቅ የሚሸጥ ከሆነ እንጂ ይከለከላል። ለምን? ለሕክምና ይጠቀሙበታል። የእኛ ሰዎች ደግሞ ለራሳቸው ህልም ይጠቀሙበታል ማለት ነው። እኛ እናቶች ደግሞ የምንጠቀመው ለቅመም እና ያው ለቅቤ መስሪያ ነው ማለት ነው። በጣም ትንሽ ነው የሚያስፈልገው ማለት ነው። ያው እኔ ብዙ ቅመም ስለማዘጋጅ ሁለት ሀባ አድርጌያለሁኝ። እዚህ ጋር ከሙን አለ። ይሄ ቀረፋ። ስለዚህ ቀረፋ ትንሽ ላውራችሁ። ይሄ ቀረፋ የኢትዮጵያ ቀረፋ አይደለም፣ የኢንዶኔሲ ቀረፋ ነው። በጣም ቆንጆ ነው። ለብዙ ነገር ነው የሚጠቅመው። እኔ ራሴ የገዛሁት አሁን ለወጡ ብዬ ሳይሆን ቆየት ብያለሁ ከገዛሁት። ለስኳር ያወርዳል። ስኳራችሁ በሚጨምርበት ሰዓት እችን ቅንጥስ አድርጋችሁ ባፋችሁ መመዝመዝ ማለት ነው። እንደ ማስቲካ ወይም እንደ ከረሜላ ምጥምጥ ታደርጉታላችሁ። ስኳር ያወርዳል። ግን የኢንዶኔሲ ቀረፋ ነው። በጣም ኃይለኛና ጠንካራ ነው። እኔ ቤት ራሱ አሁን አልፈጨሁትም፣ ወስጄ ነው ያስፈጨሁት ማለት ነው ለቅመማችን። ይሄ okay። እነዚህ ተመሳሳዮች ናቸው። በቃ ይሄ ነው ያለው። እንትን አለኝ፣ ቁርንፍድ አለኝ። ቁርንፍዱንም ስላስፈጨሁት ነው የተፈጫለ። ቁርንፍድ ይገባል አብሮ ማለት ነው። እነዚህን እኩል አድርጌ ለክቼ በቀላሉ አመስ አመስ አደርጋችኋለሁ ማለት ነው። ላሳያችሁ። ይሄው ሲሰበር እንደዚህ ነው። እንደ ኮረሪማው ነው፣ ግን ለዚህ ይሄ ሁለት ሀባ ለዚህ ቅመም በጣም ብዙ ነው። ተጠንቀቁ፣ በጣም ብዙ ነው። ግን እኔ ላቀላቅለው ነው፣ እሺ፣ ለእናንተ ለማሳየት ነው እንጂ ለማቀላቀል እንጂ ይሄ ሁለቱ ሀባ ለዚህ በጣም ብዙ ነው። ጥንቃቄ ያስፈልገዋል ይሄን ስንሰራ። እንደምታዩት አሁን እንሰፍራለን ማለት ነው። ቅመሞቹ እንዳይመሩብን ደግሞ ኃይላቸው ጣዕማቸው የተለያየ እንዳይሆን የትኛውን ነው በዛ ማድረግ ያለብን፣ የትኛውን ነው ማሳነስ ያለብን በደንብ ማወቅ አለብን ማለት ነው። እኔ አሁን ለእናንተ ለማሳየት ብዬ እንጂ ይሄንን ያቀረብኩት እኔ በዛ አድርጌ ነው ያዘጋጀሁት ማለት ነው። ተከታተሉ። ይሄ ኮረሪማ ነው። እንደዚህ አንድ ማንኪያ ኮረሪማ። ይሄ ጥምዙ ቅመም ነው። አይታችሁታል። እነዚህ ያው እኛ በጣም የምንወዳቸው ቅመሞች ናቸው። ሁለት አደረግኩኝ ማለት ነው። ጥቁር አዝሙድ፣ ጥቁር አዝሙድ አንድ ጨመርኩ፣ ሁለት፣ ሶስት። Okay። فلفل أسود፣ ቁንዶ በርበሬ ደጋግሜ እንዳልጨምር። ይሄንን ቀረፋውን በግምት 2 ማንኪያ ይሆናል ብላችሁ የምትሉትን ታደርጋላችሁ። Already እኔ ግን አዘጋጅቻለሁ። ለማመስ ስብርብር አድርጋችሁ ታምሳላችሁ ማለት ነው። አንድ ከግማሽ እንደዚህ አደርጋለሁ ማለት ነው። እነዚህን አሁን በጣም በቀላሉ ለብ ለብ አደርጋቸዋለሁ። አሁን እዚህ ጋር ያልገባ ምንድን ነው? ቁርንፍድና ቀረፋ ብቻ አልተጨመረም ማለት ነው። እነዚህን ቀነስ አድርጌ በሳት ይሄ ይጨመራል። ይሄን እሰብረውና አሁን አሳያችኋለሁ። አብሬ አመስ አመስ አደርገዋለሁ ማለት ነው። እንደ አድርገን እሳቱን ቀነስ አድርገን አብረን እናምሰዋለን ማለት ነው። እሳት አናበዛም حبايبي። እንደውም ብዙ ጊዜ ቅመም ማመስ ጥሩ አይደለም። እኛ ራሱ እሳት ጋር የተያያዘ ነው ምግባችን፣ በጣም እሳት ላይ ስለሚቆይ ጥቅሙ ይቀራል ማለት ነው። በነገራችን ላይ እነዚህ እያንዳንዱ ቅመሞች እኛ ለወጥ ቅመም እንጠቀማቸዋለን እንጂ ሌላው ሕዝብ አጣር በአረበኛም ብትሄዱ በፈረንጆችም ጋር ብትሄዱ እያፈሉ እንደ ሻሂ ይጠጡታል። ለብዙ ነገር ይጠቅማል። ለምሳሌ አሁን ሀበት ሶዳ ሁልጊዜ ጧት ጧት 7 ሀባ የበላ ሰው ምንም በሽታ ሀታ ስህር እንኳ ቢሆን አያገኘውም ይባላል። እኔ ራሴ አይቻለሁ። ይህን ጥምዝ ቅመሙን አፍልተው ሲጠጡ፣ ቁርንፍድ፣ ቀረፋ ራሱ በጣም መድኃኒት ነው። አረቦች ነክዋ ብለው የሚጠጡት ማለት ነው። ለካውሎን በጣም መድኃኒት ነው ይላሉ። ካውሎን ማለት ይሄ ምግብ በምንበላ ሰዓት ሆዳችን የሚነፋው ምናምን ማለት ነው። በጣም ጥሩ ነው እና እኔ በብዛት መስጊድ ስለሆነ የምሰራው እዛ ፍጡር በሚበሉበት ሰዓት ምናምን ጋህዋ አረቢ ወይም ሻሂ ከሚጠጡ ነክዋ ነክዋ ስጡን ይላሉ እና ወደሱ ነው ትኩረት የሚያደርጉት። ለምን? የበሉት ነገር ሆዳቸው እንዳይቀመጥ እንደገና ደግሞ ሆዳቸውን እንዳይነፋቸው ይጠቀሙበታል ማለት ነው። በጣም ብዙ መድኃኒትነት አለው። እኛ ግን እንትን ነው የምንጠቀመው፣ እንደ በቃ እንደ ቅመም ብቻ አድርገን ነው የምንጠቀመው። ራሱ ኮሰረትን ብትወስዱ ኮሰረትን አፍልተው እንደ ሻሂ ይጠጡታል ማለት ነው። ዝንጅብልም እንደዛው፣ የንሱን ብዙ ነገሮቻቸው እዚህ ሀገር እንደኛ እንደ ምግብ ባይጠቀሙባቸው እንደ ሻሂ ግን ይጠቀሙበታል ማለት ነው። ሌላው ነገር አሁን ይሄ መከለሻ ቅመም ብለን ያልነው ስብን ያቀልጣል። ለመክሳት ራሱ ይሆናል ማለት ነው። ግን እንደዚህ ሁሉንም አቀላቅለው ሳይሆን እነሱ የሚጠቀሙት ለየብቻው ለየብቻው ይጠቀሙበታል ማለት ነው። አንዳንድ ጊዜ ካለማወቅ እኛ ዝም ብለን ለአንድ ነገር ብቻ እንጠቀመዋለን እንጂ እነሱ በብዙ ነገር ነው የሚጠቀሙት ማለት ነው። ይሄ ከማቀው information ልንገራችሁ ብዬ ነው። ይሄ እንግዲህ የድምፁ ነገር የሽታውን ነገር ተውት። እንዲህ እያደረግን እየደጋገምን እንፈጨዋለን ማለት ነው። አያችሁ፣ ተሰበረ፣ መፍጫው ተሰበረ። ምንኩትር ጥንካሬው ማለት ነው። ያውም እኮ ብዙዎቹን ፈጭቼ ውጭ አስፈጭቼ ነው። እንደዚህ እያደረገን ንፋስ እንዳይገባበት ቶሎ ብለን ወደ እንትን እንከተዋለን፣ ወደ ቁልባ እንከተዋለን ማለት ነው። ቅመም በምናዘጋጅበት ሰዓት ትንሽ ትንሽ ነው ማዘጋጀት ያለብን። ብዙ መቆየት የለበትም። እየቆየ ከሄደ ሽታው እየጠፋ ነው የሚሄደው። እኛ ደግሞ ብዙ ተርኪዛችን ሽታ ላይ ነው ማለት ነው። እና ብዙ አታቆዩ፣ ጥሩ አይደለም ብዙ አሁን ይሄ እንግዲህ ከየሁሉም ላቀላቅል ነው ማለት ነው። ይሄ እንደዚህ ይሆንና አንድ ሰፈርኩ ማለት ነው። በነገራችን ላይ ኮረሪማ እና ቅምዝ ቅመሙን ፍጩልኝ ብያቸው እምቢ ብለውኝ ነው፣ እዛ ሽታው ያበላሽብናል ብለው ማለት ነው። ይሄ ቀረፋ ነው። ይሄ ደግሞ ቁርንፍድ ነው ማለት ነው። የሽታው ነገር ተውኝ እንደው ይሄ ነው ልላችሁ አልችልም። Okay፣ ይሄ ደግሞ የፈጨሁት ጥምዝ ቅመም ነው ማለት ነው። ጥምዝ ቅመም ይሄ ሁሉ ተቀላቅሎ እኔ አሁን የፈጨሁትን እንደምታዩት በጠርሙስ ነው፣ በጁብና ጠርሙስ ነው ያስቀመጥኩት። አይታይም እንዴ? ፕላስቲክ ላይ አላደረኩም። ይሄ ደግሞ ሀበት ሶዳ ጥቁር አዝሙድ ማለት ነው። ይሄ ሁሉ ተቀላቅሎ ይነፋል ማለት ነው። ከዛ ደግሞ መፍጨት ይቻላል ካላመ እንደዛ አድርገን ይዋሃዳል ማለት ነው። እኔ አሁን ኡልባ ላይ ያደረኩት ሽታው እንዳይሄድብኝ ነው፣ ቶሎ ለመክደን እንዲመቸኝ ማለት ነው። ሽታው ከሄደ በቃ ቅመም መላም የለው ማለት ነው። እኔ ቤት የፈጨሁት ነው እንጂ ያላመው ሌላው መሻላ የነሱ ልሟል። ግን እምቢ አሉኝ ሁሉንም አንፈጭም ብለው ጤፍ እንደምንነፋው ማለት ነው። አሁን ይሄ ለእኔ ብቻ ቢሆን በጣም ብዙ ነው። ላኢላሀ ኢለላህ መቼ ይበላል? እና እንግዲህ መከለሻ ቅመም ይሄንን ይመስላል ማለት ነው።